ነገረ መከራ። እግዚአብሔር አምላካችን እንደነገረን በዚህ ዓለም እስካለን ድረስ እንደክማለን። የዘለዓለም ዕረፍታችን በላይ በሰማይ ነውና፣ ታዲያ ለምን ይህን እናዘባርቀዋለን? ለምን ቅደም ተከተሉን እናምታታዋለን? አንተ ሰው በዚህ ምድር መከራ ደረሰብህን? በድህነት ኖርህን? በዚህስ እጅግ አዘንህን? ግድ የለህም፣ በዚህ አትከፋ። ለምን ብለህ ትጠይቀኝ ይሆናል። እኔም እንዲህ ብዬ እመልስልሃለሁ። ስለ ክርስቶስ ስትል በዚህ ምድር የምትቀበለው መከራ በወዲያኛው ዓለም ዕረፍት ይሰጥሃልና በዚህ አትከፋ። የዚህ ምድር መከራህ ለዘለዓለማዊ ዕረፍትህ ምክንያት ነውና በዚህ አትከፋ። እግዚአብሔር ይህ ሕመም ለሞት አይደለም ይልሃልና በዚህ አትከፋ። መከራውን የምንቀበለው በወዲያኛው ዓለም ከሆነ ፍርዱ ነው። በዚህ ምድር የምንቀበለው ከሆነ ግን መከራ የምንማርበትና የምንታረምበት ነው። ፍልሚያው ያለው በዚህ ምድር ነው። ኃጢአትን ደም እስከ ማፍሰስ ደርሶ መዋጋትም የኛ ድርሻ ነው። ጦርነቱ ያለው በዚህ በምድር እንጂ በሰማያት አይደለም። በውጊያ ላይ ያለ ወታደርም እረፍትን ሊሻት አይገባም። በውጊያ ሰፈር እንደ ንጉሥ የቅምጥልነት ሕይወትን ሊኖር አይገባውም። ሀብትን ለመሰብሰብ ወይም ስለ ቤተሰቡ በማሰብ ሊጨነቅ አይገባውም። አንድ ወታደር ሊያተኩር የሚገባው ውጊያው ላይ ብቻ ነው። ሊያተኩር የሚገባው ጠላቴን እንዴት ድል ላደርገው እችላለሁ የሚለው ላይ ነው። እኛም የክርስቶስ ወታደሮች ነንና በዚህ ምድር ስንኖር ስንቃችን ይህ ሊሆን ይገባል። እንዲህ ከሆነ በጠላት ብንሸነፍም እንኳን ተመልሰን ድል እንነሳዋለን። እግዚአብሔር አምላካችን ሁሉን የጦር ዕቃ መሳሪያዎች አስታጥቆናል። የእኛ ግብ ሊሆን የሚገባውም ጠላታችንን እንዴት ድል መንሳት እንችላለን የሚለው ላይ ብቻ ነው። እንዲህ የምናስብ ከሆነ ልምምዳችንም ይህ ይሆናልና የእግዚአብሔር ጸጋም ይህን እንድናከናውን የድርሻውን ይወጣልና። ስለዚህ እንዴት የሚረዳንን የእግዚአብሔር ጸጋ ማቅረብ እንደምንችልም ልናውቅበት ይገባናል። እንደዚህ ከሆነም እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እንዲል ማንም ድል አያደርገንም። ስለዚህ አንድ ነገር ብቻ የኛ ልምምድ ሊሆን ይገባል። እርሱም እግዚአብሔር አምላክ የኛ ጠላት በመሆን ፊቱን ከኛ እንዳይመልስ ነው። መከራን መቀበል በራሱ ክፉ አይደለም። ክፉ ነገር ኃጢአት መስራት ነው። አዎን፣ እጅግ መራራው መከራ ኃጢአት መስራት ነው። ኃጢአት ከመስራታችን የተነሳ በወዲያኛው ዓለም ከሚያገኘንስ ይቅርና በዚህም ዓለም የሚያገኘን መከራ መራራ ነውና በእውነት ያለ ሐሰት መከራ የሚባለው ኃጢአት መስራት ነው ብዬ እነግርሃለሁ። ይህን ለማወቅ የምትሻ ከሆነም ኃጢአት በሠራህ ጊዜ ሕሊናህ እንደምን ባለ የጸጸት አለንጋ እንደሚገርፍህ አስታውስ። በኃጢአት ሕይወት ለሚመላለሱ፣ የራሳቸውን ኃጢአት ለማያስተውሉ፣ በፍርሃትና በመንቀጥቀጥ ለማይኖሩ፣ ራሳቸውን ገዝተውና በዓትን ዘግተው ጽኑ በሆነ ሥርዓት የሚኖሩትን መነኮሳትን ለማያስቡ ወገኖች ጥያቄ እጠይቃቸው ዘንድ እሻለሁ። እናንተ ሆይ በወዲያኛው ዓለም ዕረፍትን ማግኘት ትፈልጋላችሁን? በዚህ ዓለም ስለ ክርስቶስ ስትሉ መከራን ተቀበሉ። ይህን የሚተካከል ዕረፍት ፈጽሞ አታገኙምና። ሐዋርያት ስለ ክርስቶስ ሲሉ በተቀበሉት መከራ ደስተኞች የነበሩት ለዚህ ነውና። ንዑድ ክቡር የሚሆን ጳውሎስም ይህን አስመልክቶ በጌታ ደስ ይበላችሁ ያለውም ለዚህ ነውና። እየታሰሩ እየተገረፉ በሸንጎ ፊትም እየቀረቡስ ደስ ሲላቸው የቻለው እንዴት ነው? ሁሉም ደስተኞች ነበሩና። ስለዚህ እንዴት እንዲህ ደስ ሊላቸው ቻለ ብለህ ጠይቅ። እኔም እንዲህ ብዬ እመልስልሃለሁ። ኃጢአት የሌለበት ሰው እጅግ ደስተኛ ነው። ስለዚህ ሰው መከራ በተናገርህ መጠን ስላገኘው ደስታም አብረህ እየተናገርህ ነው። ሐዋርያትም ንጹሐን ስለነበሩ በመከራቸው ደስተኞች ነበሩ። አንድ ወታደር በጦር ሜዳ ደጋግሞ ቢቆስልና ወደ ቤቱ በድል አድራጊነት ቢመለስ ደስታው ታላቅ አይሆንምን? በጦር ሜዳ ስለመዋሉ ቁስሉ በግልጽ አይናገርምን? ለትምክህቱስ ምስክር አይሆንለትምን? አንተም ልክ እንደ ቅዱስ ጳውሎስ በደስታ እኔ የኢየሱስን ማኅተም በሥጋዬ ተሸክሜአለሁ ለማለት የበቃህ ትሆን ዘንድ ስለ ክርስቶስ መከራን ለመቀበል አትሰቀቅ። እንዲህ ያደረግክ እንደሆነም ደስታህ እጅግ ታላቅ በክብር ያጌጠ ይሆናልና በአምላክም ዘንድ ባለሟልነትን ታገኛለህና አትሰቀቅ፣ ደስም ይበልህ። ዘመኑ እኮ የስደት ዘመን አይደለም። ታዲያ ስለ ክርስቶስ መከራን የምቀበለው እንዴት አድርጌና የት ነው ብለህ ትጠይቀኝ ይሆናል። እኔም እንዲህ ብዬ እመልስልሃለሁ። ሹመትን አትውደድ። አንድ ሰው በአንተ ላይ በጠላትነት ቢነሳብህም ክርስቶስን አስበህ ክፉ ቃል እንዳትናገር ፍራ። ራስህን ከትዕቢት ጠብቅ። ቁጣንና ሴሰኝነትንም በጽናት ተቃወማቸው። ሐዋርያው እንዳለው እነዚህ ላንተ እንደ ማኅተም ናቸውና እንደ ግርፋትም ናቸውና። እስቲ ንገረኝ፣ የከፋው ግርፋት የትኛው ነው? ነፍስ በእሳተ ገሃነም የምትገረፈው ግርፋት አይደለምን? በዚህ ምድር መከራ ቢቀበሉ በሥጋ ነው። በወዲያኛው ዓለም ግን መከራው በነፍስም በሥጋም ነው። ለምን ያልከኝ እንደሆነም ሁሉም ክፋቶች ከነፍስ ይመነጫሉና። ስለዚህ አንድ ሰው ቢቆጣ ወይም ቢቀና ወይም እነዚህን የመሰሉ ክፋቶችን ቢፈጽም በነፍሱ ላይ ስቃይን እያመጣ ነው ብዬ እመልስልሃለሁ። እርግጥ ነው ከአፍአ ሲታዩ እነዚህ ክፋቶች ወደ ድርጊት የተመለሱ ላይመስሉ ይችላሉ። ሆኖም በሐልዮ የሚሰሩ ኃጢአቶች ስለሆኑ በእውነት ያለ ሐሰት ነፍስን የሚያቆስሉና የሚገርፉ መከራዎችም ናቸው ብዬ እነግርሃለሁ። መከራ ከመከራም የከፋው ደግሞ ይህ ነው። ስለዚህ ተቆጥተህ እንደሆነ በስሜት ራስህን በመከራ ውስጥ እየጣልክ እንደሆነ እወቅ፣ ተረዳም። እንዲህም ከሆነ ያልተቆጣ ሰው ራሱን በመከራ ውስጥ አልጣለም ማለት ነው። ምን ታስባለህ? በነፍሱ መከራ የሚቀበለው የትኛው ነው? የተሳደበ ሰው ወይስ የተሰደበው ሰው? የተሳደበ ሰው እንደሆነ ግልጽ ነው። ምክንያቱም አስቀድሜ እንደነገርሁህ አንድን ሰው ኃጢአተኛ የሚያሰኙት ከውስጥ ከሰውየው የሚመነጩ ክፋቶች እንጂ ከአፍአ የሚወጡ አይደሉምና ከድርጊቱ ራሱ የታወቀ ነው። ስሜት መባሉም ለዚህ ነውና። ዳግመኛም በተሳዳቢው ላይ በሚፈጠሩት ነገር የታወቀ ነው። ተሳዳቢው ሲቆጣ ዓይነ ልቦናው ይታወራልና አንጎሉም ይታወካልና የጤና መታወክ ሳይቀር ሌሎች ስፍር ቁጥር የሌለው ጉዳት ይደርስበታልና። ስለዚህ መከራ እየተቀበለ ያለው ተሰዳቢው ሳይሆን ተሳዳቢው መሆኑን በዚህ መረዳት ይቻለናል። ምናልባት እርሱ ልጄን ሞኝ ብሎ ተሳድበዋል ልትለኝ ትችላለህ። እኔም እልሃለሁ መሳደብ ራስን መጉዳት እንደሆነ ነግሬሃለሁ። ስለዚህ ሰውየው ደካማ ሆኖ ስለተሳደበ አንተም እርሱን መስለህ ደካማ ሆነህ የስድብ አጸፌታ አትስጥ። እስኪ ልጠይቅህ፣ አንተም መልስልኝ፣ ይህ ሰው ልጅህን በመሳደቡ መልካም ነገር አደረገን? መቼስ አዎን መልካም አድርጓል አትለኝም። እንግዲያውስ አንተም እርሱ የፈጸመውን መልካም ያልሆነን ግብር አታድርግ። ልጅህ በተሰደበ ጊዜ ወይም በእንደዚህ አይነት ሌሎች ሁኔታዎች ውስጥ በልብህ ሊፈጠር የሚችለውን ስሜት አውቀዋለሁ። ሆኖም እርሱን ባለመምሰል በራስህ ላይ መከራን ከማምጣት ተከልከል እልሃለሁ። ምናልባት እንደዚህ በማድረጌ እንዳሸነፈኝ ቆጥሮ ቢንቀኝስ? ይህ ሳይበቃውና ከልጄም አልፎ እኔንም ጭምር ቢሰድበኝስ ብለህ ትጠይቀኝ ይሆናል። እኔም እንዲህ ያደረገውን ሰው በተሳሳተ መንገድ እየሄደ እንደሆነ በትሕትና ገስጸው። ራሱን ከመጉዳት በቀር እርሱ አንተን በፍጹም ሊጎዳህ እንደማይችል ምከረው ብዬ እነግርሃለሁ። በየውሃት በልብ ውስጥ ያለውን የቁጣ ስሜት መፈረካከስ ይቻላልና። ስለዚህ በየውሃት ወደ ተሳዳቢው ሂድና ገስጸው። ሰዎች እኛን ሲጎዱን ወደ እነርሱ የምንሄደው ግን እኛ ተጎዳን ብለን ለመናገር እንዳልሆነ በደንብ አስተውል። የምንሄደው ተጎጂዎቹ እነሱ ራሳቸው ስለሆኑና ስለ እነርሱ መዳን ስንል ነው። ስለዚህ አንተም ወደ ተሳደበው ሰው ስትሄድ ልጅህ በመሰደቡ ምክንያት ወይም አንተ ራስህ እንደተሰደብክ በመቁጠር አይደለም። ምናልባትም እኮ ተሳዳቢው ሰው አንተን ንቆህ አጥቅቶህ ሊሆን ይችላል። ነገር ግን ልጄ ተሰደበ ወይም እኔ ተናቅኩ ተጠቃው ብለህ አትሂድ። መሄድ ያለብህ ተሳዳቢው ሰው ራሱን እየጎዳ እንደሆነ አስበህና ስለ እርሱ መዳን ብለህ ነው። ስለዚህ እንደ ሰይፍ የሰላውን የቁጣ ሰይፍህን መልሰው፣ ወደ ሰገባውም ክተተው። የቁጣ ሰይፋችን ያለ ሰገባ ያለ ትዕግስት ቢሆን ያለ ጊዜው ጊዜ ተጠቅመንበት እኛም በእርሱ ተይዘን እንጠፋለንና። ቁጣችን በትዕግስት ሰገባ ውስጥ ሲሆን ግን የሚያስገድድ ሁኔታ ቢገጥመን እንኳን ቁጣው ይጠፋልናል። እንደዚህ ባይሆን ኖሮስ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስም በቅዱስ ጴጥሮስ አንጻር ሁላችንንም ሰይፍ የሚያነሳ ሁሉ በሰይፍ ይጠፋልና ሰይፍህን ወደ ስፍራው መልስ በማለት ባልተናገረን ነበር። ታዲያ ይህን የጌታችንን ትምህርት ቸል ብለህ ስለ ልጅህ መነቀፍ የምትቆጣው ለምንድን ነው? ስለዚህ እልሃለሁ አትቆጣ። ባለመቆጣትም ልጅህን እንደዚህ አይነት መንፈሳዊ መራቀቅን አስተምረው። መከራ ሲደርስብህ ምንም እንደማትቆጣ በተግባር አስለምደው። መከራ ሲደርስበት እንዳይቆጣ መምህር ክርስቶስን መስለህ አርአያ አብነት ሁነው። መምህር ክርስቶስን መስለህ አርአያ ሁነው ስትለኝስ ምን ማለት ነው ብለህ ትጠይቀኝ ይሆናል። እኔም እንዲህ ብዬ እመልስልሃለሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ መከራ በሚጸናባቸው ጊዜ እኔ እበቀልላችኋለሁ አላላቸውም። ታዲያ ምን አላቸው? ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል። ስለዚህ አንተም ለልጅህ ካንተ በፊት እኔን እንዳሳደዱኝ እወቅ ብለህ ልትነግረው ይገባሃል። ይህ መንፈሳዊ መራቀቅ ወይም ፍልስፍና የአሮጊቶች ተረት ሊመስልህ ይችላል። ወዮ አንተ ሰው፣ እስኪ ንገረኝ፣ ሰዎችን ከጥፋት ለመመለስ ከቃል በላይ ድርጊት እጅግ ታላቅ ጥበብ አይደለምን? ይህን ማወቅ መረዳት የምትሻ ከሆነም አሁን የምነግርህን አድርግ። በሁለት የተጣሉ ሰዎች መካከል ቁም። ለተበደለውም ሰው እርዳው፣ ለበደለው ሰው ግን አትወግን። ይኸውም ከላይ እንደነገርኩህ ድል በአንተ ወገን እንደምትሆን፣ አንተም የተበደለውን በመርዳትህ ክብር እንደምታገኝ እንድታውቅ ነውና። እግዚአብሔር አምላክህ እንዴት እንደተሰደበ ቢሆንም ግን እንዴት ብሎ ደግሞ ቃኤልን ስለ ወንድሙ አቤል በትሕትና እንደጠየቀው ተመልከት። ምን አለው? ወንድምህ አቤል ወዴት ነው? ቃኤልስ ምን ብሎ መለሰ? አላውቅም፣ እኔ የወንድሜ ጠባቂ ነኝን? ከዚህ በላይ ምን እጅግ ጸያፍ የሆነ መልስ አለ? ከኛ መካከል እንዲህ አይነት ጸያፍ የሆነ መልስን ልጁ ቢመልስለት የሚታገስ አባት አለን? አንድ ወንድም ከሌላው ወንድሙ ይህን ቢሰማስ እንደተሰደበ አይቆጥረውምን? እግዚአብሔር ግን በትዕግስት ምን ብሎ እንደሚመልስለት ተመልከት። ምን አደረገ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። ምናልባት እግዚአብሔር የማይቆጣ ስለሆነ ነዋ ልትል ትችላለህ። ትክክል ብለሃል። ሆኖም የእግዚአብሔር ልጅ የሰው ልጅ የሆነው አንተም እንደ ችሎታህ መጠን በጸጋ አምላክ ትሆን ዘንድ ነው። ምናልባት እግዚአብሔር እኮ ባይቆጣ እግዚአብሔር ስለሆነ ነው። እኔ ግን ሰው ነኝ፣ ታዲያ አለመቆጣት እንዴት ይቻለኛል ትለኝ ይሆናል። ግድ የለም፣ ምሳሌ የሚሆኑህን ሰዎች እነግርሃለሁ። ሆኖም ንዑድ ክቡር ስለሚሆን ስለ ጳውሎስ ወይም ስለ ተወደደ ጴጥሮስ አልነግርህም። ከእነሱ በእጅጉ ያነሰችውን ሴት እንደ ምሳሌ አንስቼ አስረዳሃለሁ እንጂ። ያነሰች ብዬ መናገሬም ጸጋ መንፈስ ቅዱስ ከመሰጠቱ በፊት በዘመነ ብሉይ ስለነበረች ነው። ካህኑ ኤሊ የሳሙኤልን እናት ሐናን የወይን ጠጅሽን ስካርሽን ካንቺ አርቂው ብሏት ነበር። ከዚህ የከፋ የስድብ ቃል አለን? ምንም የለም። ቢሆንም ግን ሐና ምን ብላ እንደመለሰችለት ደግሞ አድምጥ። እኔ ልቧ ያዘነባት ሴት ነኝ። ተመልከት፣ ሐና በፍናና ወይም በሕልቃና ሁለተኛ ሚስት ምክንያት ብዙ መከራ ደርሶባታል። ፍናና ታደርስባት የነበረው ሐዘንና ጭንቀት የሚተካከለው አልነበረም። ነገር ግን ለእውነተኛው መንፈሳዊ መራቀቅ ወይም ፍልስፍና እናት ስለነበረች ፍናናን አንድም ቀን ተናግራት አታውቅም። ታዲያ ምን አደረገች? ወደ እግዚአብሔር ተጠጋች። በጸሎቷ መካከል እንኳን የፍናናን ስም እያነሳች ስለ ስድባዋ እግዚአብሔር ይበቀልላት ዘንድ አልተማጸነችውም። ይህች ሴት በእውነት ያለ ሐሰት እጅግ ድንቅ የሆነች ሴት ነበረች። እርሷን ተመልክተንም ባልንጀሮቻችንን በእግዚአብሔር ፊት የምንከስ ወንዶች እንፈር። እንደ ቅናት ብርቱ የሆነ ነገር እንደሌለ ታውቃለህ። ነገር ግን ሐና በፍናና ቀንታ በጠላትነት አልተነሳችባትም። ስለዚህ አንተ በሐዲስ ኪዳን የምትኖር ቀናተኛ ሆይ፣ በዘመነ ብሉይ የነበረችውን ሐናን ተመልክተህ እፈር። አንተ ሰው ሌላ ምሳሌ አመጣልህ ዘንድ ትሻለህን? ቀራጩ በፈሪሳዊው ሰው ሲሰደብ እየሰማ ነበር። ነገር ግን መልሶ አልተሳደበም። እንዲህ ማድረግ አቅቶት ግን እንዳይመስልህ፣ እውነተኛ መራቀቅን ገንዘብ ስላደረገ ነው እንጂ። ታዲያ ምን አለ? አምላክ ሆይ እኔ ኃጢአተኛውን ማረኝ። ሜምፊቦስቴ ምንም ክስና ውንጀላ በባሪያው ቢቀርብበትም እንኳን በባሪያው ላይ ምንም ክፉ ነገር ወይም ቃል ሊናገር አልፈቀደም ነበር። በንጉሥ ዳዊት ፊትም እንኳን ሊወቅሰው አልወደደም። ድንቅ የሆነ መራቀቅን ስለተላበሰች ስለ አንዲት ዘማዊት ሴት ደግሞ ልንገርህን? ክርስቶስ እግሮቹን በእንባዋ አርሳ በጠጉሮቿ ስላበሰችው ሴት ምን ብሎ እንዳስተማረ አድምጥ። እንዲህ ያለውን፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል።
ዘማዊቱ ሴት የቆመችበትን ቦታንና ጽናቷን እንደዚሁም ኃጢአቷን እንዴት አጥባ እንዳስወገደች ትመለከታለህን? ስምዖን ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር ብሎ በነቀፋት ጊዜ እንዴት በእርሱ ላይ እንዳልተቆጣች አስተውል። ዳግመኛም አንተስ ማነህ? እኔን ትወቅስ ዘንድ አንተ ራስህ ከኃጢአት ንጹሕ ነህን? አላለችውም። ከዚህ ይልቅ ራሷን በጌታዋ ፊት ይበልጥ አዋረደች፣ አብዝታ አለቀሰች፣ መራራ የሆነው እንባዋንም አፈሰሰች። እንግዲህ አንተ ሰው እስኪ ንገረኝ፣ ሴቶችም ቀራጮችም አመንዝሮችም ገና ጸጋ ከመሰጠቷ ይኸውም ጥምቀት ከመመስረቷ በፊት እንዲህ መንፈሳዊ መራቀቅን ገንዘብ ካደረጉ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስም መንፈሳውያን የተባሉ ሰዎች ታዲያ ከአራዊት በከፋ መልኩ እርስ በርሳቸው የሚካሰሱ፣ አንዳቸው አንዳቸውን የሚያስጨንቁ፣ ከዚህ ባስ ሲልም ሲደባደቡና ሲገዳደሉ ሊደረግላቸው የሚችል ይቅርታ እንደምን ያለ ይቅርታ ነው እኮ! ሊደረግላቸው የሚችል ምሕረት እንደምን ያለ ምሕረት ነው! ከቁጣ በላይ አስጸያፊና አሳፋሪ፣ አስፈሪና ጎጂ ምንም ነገር የለም። እነዚህን ነገሮች የምናገራቸው ግን በውጭ ላሉ ሰዎች ብቻ በጎነትን እንድናሳያቸው ብዬ አይደለም። ሚስትህ ጨቅጫቃ ብትሆንም እንኳን ለእርሷም ይህን ትዕግስት ታሳያት ዘንድ ስለምሻ ነው እንጂ። ስለዚህ ባል ሆይ ሚስትህ ለአንተ የትዕግስት ትምህርት ቤትህ ትሁን። ይህስ እንዴት ሊሆን ይችላል? ታጋሹን እስኪ ንገረኝ። ስጋን ብቻ ለሚጠቅም ነገር ታጋሾች ለመሆን ብዙ ልምምዶችና ጽኑ የሆኑ መከራዎችን የምንቀበል ሆነን ሳለ፣ ነገር ግን ይህን ትዕግስት በቤታችን የማንለማመደው ከሆነ ሹመት ሽልማትን ማን ሊሰጠን ይችላል? ሚስትህ ትሰድብሃለችን? መልሰህ አትስደባት። እርሷ ደካማ ሆና ብትሰድብህ አንተም እርሷን መስለህ ደካማ አትሁን። መሳደብ ራስን ከክብር ማሳነስ ብሎም የነፍስ ደዌ ነውና። ሚስትህ ስትሰድብህ ታጋሽ መሆንህ እንደ ጉዳት አድርገህ አታስብ። ጉዳትስ አንተ ሚስትህን ስትሰድባት ሚስትህም የታገሰችህ እንደሆነ ነው። ውርደት የሚባለው እንደዚህ ከሆነ ነው። እርሷ ሰድባህ አንተ ከታገስካት ግን በመታገስህ ጽናት የምታገኘው በቁኤት ታላቅ ነው። እንደዚህ ብዬ ስናገር ግን ሚስቶች ተሳዳቢዎች ናቸው ማለቴ አይደለም። እንደዚህ ያለ ሐሳብ እግዚአብሔር ያርቅልኝ። እንዲህ ብዬ የምናገረው በሰይጣን ግፊት ምናልባት ይህ ተፈጽሞ እንደሆነ እንዲህ አድርጉ ማለቴ ነው እንጂ የሚስትን ድካም መሸከም የባል ድርሻ ነውና። ዳግመኛም ሰራተኛህ ከአንተ ጋር ብትጋጭ በጥበብ ታገሳት። ለእርሷ ማድረግ የሚገባህን አታድርግ ወይም መናገር የሚገባህን አትናገር ማለቴ ግን አይደለም። እያልኩ ያለሁት ማድረግ የማይገባህን አታድርግ ወይም ከአንደበትህ በእርሷ ላይ የነቀፋ ቃል አታውጣ ነው። ሴት ሰራተኛህን የሚያዋርድ ንግግርን በፍጹም አትናገራት፣ በንቀት ቃል አትጥራት። እንዲህ ብታደርግ ግን እርሷን ሳይሆን ራስህን ታዋርዳለህ። ቁጡ ሰው ራሱን ገዝቶ መኖር አይችልም። ከተራራ ላይ ቁልቁል እየተምዘገዘገ እንደሚወርድ ውሃ ምንም የጠራ ቢሆን ተንደርድሮ አፈሩን ሲመታው ውሃው ደፍርሶ ከጭቃው ጋር እንደሚቀየጥና የማይጠጣና ቆሻሻ ውሃ እንደሚሆን ሁሉ የቁጡ ሰው ዕጣ ፈንታም ጽዋ ተርታም እንደዚሁ ነው። ባልንጀራህን በቁጣ ገንፍለህ ልትመታው ትችላለህ፣ ልብሱንም ልትቀድበት ትችላለህ። የከፋውን ቅጣት የምትቀበለው ግን አንተው ራስህ ነህ። ምክንያቱም ባልንጀራህን በቡጢ ብትመታው ሥጋውን ነው፣ አንተ ግን የምትጎዳው ነፍስህን ነው። የባልንጀራህን ልብስ ልትቀድበት ትችል ይሆናል፣ አንተ ግን ከሁለት የምትተረትራት የገዛ ነፍስህን ነው። ባልንጀራህን ብትመታው ሥጋውን ነው። አንተ ግን የምትጎዳው ነፍስህን ስለሆነ ስቃይህም የነፍስ ነው። ምናልባት አንተ የሰረገላውን መሪ ከወንበሩ ላይ ፈንግለህ ጥለህ ሥጋውን ትጎዳው ይሆናል። አንተ ግን የምትጥለውና የምትጎትተው የገዛ ነፍስህን ሰረገላ ነው። ጉዳቱ የሚከፋው ባንተ ነው። ሁለት የሚሽቀዳደሙ ሰረገሎች እርስ በርሳቸው ተጋጭተው ሁለታቸውም እንደሚጎዱ ሁሉ የሚቆጡና የሚሰዳደቡ ሰዎችም እንደዚሁ ናቸው። ስለዚህ ባልንጀራህን ልትገስጽ ብትፈልግ፣ ልትመክር ብትሻ፣ ወይም ይህን የመሰለ ሌላ ነገር ልታደርግ ብትፈቅድ ይህን ያለ ቁጣና ከስሜታዊነት ወጥተህ አድርገው። የሚገስጽ የሚመክር ሰው ባለ መድኃኒት ነውና። ነገር ግን ለራሱ ባለ መድኃኒትን የሚሻ ከሆነ ሌላውን ሰው እንደምን መፈወስ ይቻለዋል? ራሱ ቁስለኛ ሆኖ ሳለ ሌላውን ለመፈወስ ከመሄዱ በፊት የራሱን ቁስል የማያሽረው ለምንድን ነው? ባለ መድኃኒት ሌላ ሰውን ለማዳን በሚሄድበት መጀመሪያ የራሱን እጅ ያቆስላልን? የሌላውን ዓይን ለማዳን የሚሄድ ባለመድኃኒት አስቀድሞ የራሱን ዓይን ያሳውራልን? እንዲህ ከማድረግ እግዚአብሔር ይጠብቀን። ስለዚህ አንተ ሰው ሌላውን ከመገሰጽህና ከመምከርህ በፊት የራስህ ዓይኖች አጥርተው የሚያዩና ንጹሐን ይሁኑ። ሕሊናህን አታቆሽሸው። እንዲህ ከሆነ ግን ሌላውን ማንጻት እንደምን ይቻልሃል? በቁጣ ውስጥ መሆንና ከቁጣ ንጹሕ መሆን የሚሰጡት ውስጣዊ ሰላም በጭራሽ የሚነጻጸር አይደለም። እንዲህ ከሆነ ታዲያ ሰላም የሚሰጥህን ጌታ ነፍስህን አስቀድመህ ከዙፋኑ ላይ ጥለህና ከጭቃው ጋር ለውሰኸው ስታበቃ ከእርሱ እርዳታን የምትሻው እንዴት ብለህ ነው? ዳኞች የዳኝነት ስራቸውን ሊያከናውኑ ሲፈልጉ አስቀድመው ካባቸውን ደርበው ከፍርድ ዙፋናቸው ላይ እንደሚቀመጡ አላየህምን? አንተም ነፍስህን የዳኝነት ልብስን አልብሰሃት በተገቢው ቦታዋ ልታስቀምጣት ይገባሃል። እርሱም የማስተዋል ልብስ ነው። እንደዚህማ ካደረግኩ ሰራተኛዬ እኔን ልትፈራኝ አትችልም ትለኝ ይሆናል። ይበልጥ ትፈራሃለች። አንተ ሰራተኛህን ለምን እንዲህ አላደረግሽ ብለህ በቀጥታ ብትናገራት በአንተ ላይ ልትቆጣ ትችላለች። በትህትና ከተናገርሃት ግን በስህተቷ ራሷን ትወቅሳለች። እንዲህ በማድረግህስ የመጀመሪያ ጥቅምህ ምንድን ነው? በእግዚአብሔር ዘንድ ባለሟልነትን ታገኛለህ። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ክብሩ ጌትነቱና ምስጋናው አንድ የሚሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በቸርነቱና ሰውን በመውደዱ ርስቱንና መንግስቱን ያወርስሃል። ዛሬም ዘወትርም እስከ ዘለዓለሙ ድረስ አሜን።